በዘፈኑ ልክ የተጋነነ ባይሆንም ረሃብ የለም ወይ ሀገሪቱ ውስጥ?
ከረሃብ ነፃ የሆነ ዓለም ኮንፈረንስ አስተናገድን እንጂ ከረሃብ ነፃ የሆነች ሀገር አልገነባንም። ክቡር ጠቅላይ ሚኒስትሩ ረሃብ የለም እያሉ ከሆነ ተሳስተዋል።
እዚህ ሀገር ፎርኖ ዱቄት ሱቅ ላይ ለማግኘት እንደ ልብ አለ ወይ?
የታሪካችን አካል ወደድንም ጠላንም ድርቅና ረሃብ የአንድ ሳንቲም ሁለት ገጽታዎች አሉ። ይሄ ሀገር አይፈርስም የሚባል መፈክር አለ። ይሄ ሀገር ይፈርሳል። ሀገር እንደሚፈርስ አውቀሽ እንዳይፈርስ መስራት አንድ ነገር ነው። የዜጎች መራብ ዋነኛ መሰረታዊ ምክንያት ደግሞ መልካም አስተዳደር ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊና ቀጠናዊ ጉዳይ ላይ ትኩረት የሚያደርገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ እስከ ዝግጅቱ ፍጻሜ ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። እንግዲህ በዛሬው ጉዳያችን የሶማሊያን ጉዳይ በተለይ ከግዛቶቹ ጋር ያላቸው ውዝግብ ወደ አንደኛው ባመዘነ መልኩ ከጁባላንድ ግዛት ጋር ውጥረቱ ነግሷል። ይሄም የሆነበት ምክንያት ደግሞ ጁባላንድ ምርጫ አካሂዳለች። አህመድ ማዶቤም ምርጫውን አሸንፈዋል። የፌዴራሉ መንግስት ይህንን በተመለከተ ያልተዋጠለት ነገር ስላለ ከግዛቱ ጋር ጦርነት ወደ የሚከፍት መንገድ በሚመስል መልኩ እንቅስቃሴ እያደረገ መሆኑን የጁባላንድ መንግስት አስታውቋል። ይህንንም ዓለም እንዲያውቅለት ያወጣውን መግለጫ ላይ ተንተርሰን የምንለው ነገር ይኖራል።
በጣም ጥሩ።
እንዲሁም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ አንድ ጽሁፍ አስፍረው መነጋገሪያ ሆኗል። እንግዲህ የ1977ቱን ረሃብ በተመለከተ አንድ የተዜመ ዜማ አለ። እሱም ደግሞ እንግዲህ ኢትዮጵያ ውስጥ ተከስቶ ለነበረው ረሃብ የገንዘብ ማሰባሰቢያ ወይም ደግሞ የገቢ ማሰባሰቢያ የተደረገበት ነበር። በወቅቱ ያጥሩ ነበር። አሁን ግን እኛ በፈጣን የኢኮኖሚ እድገት ላይ ያለን ሀገር ነን እና ይሄ ሊሆን አይገባም፣ ገጽታችንን የሚያበላሽ ነው የሚል ጽሁፍ አስፍረዋል። እዚህ ላይም ውይይት እናደርጋለን። ምክንያቱም በእርግጥ የዘፈኑ 40ኛ ዓመት እናስመልክቶ ነው ይሄ ዘፈን እንደገና ወደ አድማጭ የደረሰው። እሳቸውም የሚሉት በጊዜው ጥሩ ስራ ሰርተዋል፣ ለዚህ እናመሰግናለን። አሁን ግን ያለንበት ያ ስላልሆነ ጥሩ ነገር አይኖረውም ብሏል። በእርግጥ በግብርናም ይሁን በሌሎች ዘርፍ እያስመዘገበች ያለችውን የኢኮኖሚ እድገት መካድ የማንችላቸው ነገሮች አሉ። ነገር ግን አሁንም መላው የኢትዮጵያ ሕዝብ ከረሃብ ነፃ ነው ወይ? ያልተራበ ወገን አለ ወይ? እሳቸው እንደውም በምሳሌነት የሚያነሱት የስንዴ ምርታችን ከፍ ማለቱ፣ ሌሎች ምርቶችም እንዲሁ ጭማሪ እድገት ማሳየታቸውን ነው የሚገልጹት። በዚህ ውስጥ ግን እኛ ዛሬ ዳቦ በስንት ገዝተን ነው እየበላን? ዳቦስ ገዝቶ የመብላት አቅም ያለው ሰው አለ ወይ? በተለይ ደግሞ በመዲናችን አዲስ አበባ ያለው ረሃብ ብዙ ጊዜ የተደበቀ ነው ይባላል፣ የማይታይ ነው ይባላል እና በዚህ ላይም ሰፋ ያለ ውይይት እናደርጋለን። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ቃል በቃል የተጠቀሟቸውን ቃላቶች እያየን እናንሳ። አሁን ያለው የኢትዮጵያ እውነት ፈጣን እድገት እንጂ ሚሊዮኖች የሚያልቁበት የረሃብ ታሪክ አይደለም ነው የሚሉት። ቀደም ሲል እኛም እንዳነሳ ነው እንግዲህ "Do They Know It's Christmas" የሚል ነበር ዘፈኑ በዛ ወቅትና ቦብ ጊልዶፍ ዘፍነው አጠቃላይ በተለይ አስከፊ እስካሁንም ኢትዮጵያ ሀገራችን በረሃብ እንድትታወቅ፣ በረሃብ ብቻ እንድትታወቅ አስተዋጽኦ አድርጎ ያበረከተ ክፉ ጊዜ ነበር ያ ጊዜ። ለዛ ጊዜ እንግዲህ ይሄ ዘፈን ተዘፍኖ ገቢ ተሰባስበዋል። ብዙ ለወገኖቻችንም ያደረሷቸው ብዙ እርዳታዎች አሉ። ይሄን አመስግነዋል። ነገር ግን አሁን ላይ ይሄ መሆን የለበትም፣ ትክክል አይደለም እያሉ ነው ጠቅላይ ሚኒስትር ዶክተር አብይ። በእርግጥ ዘፈኑ ተመልሶ መምጣቱ እኛም እንደ ሀገርም እንደ ዜጋም ደስ ላይለን ይችላል። ነገር ግን እውነት አሁን እሳቸው እንዳሉት ሀገራችን ሙሉ ለሙሉ ከረሃብ ነፃ ሆናለች ወይ? የሀገራችንን ገጽታ በዚህ መልኩ በዘፈኑ ልክ የተጋነነ ባይሆንም ረሃብ የለም ወይ ሀገሪቱ ውስጥ?
አንደኛው ሀቅ already መሬት ላይ ያለው ሀቅ by far በፊት ከነበረችበት ደረጃ ብዙ በብዙ ርቀት ተጉዛለች የሚለውን ሊያስማማን ይችላል። ግን አሁን ባለው ነባራዊ ሁኔታ ካየነው ማለት አንዳንድ ነገሮች፣ አንዳንድ ታሪኮች አሉ። አለም ከታሪክ መዝገብ ላይ ቆርጠሽ የማታወጫቸው ታሪኮች አሉ። ይሄ ዘፈን ወይም ደግሞ ይሄ 40ኛ ዓመቱን ምክንያት አድርጎ የቀረበው ፕሮግራም ወይም ደግሞ እንደ መታሰቢያ አድርገው ከእንደገና ያን ሙዚቃ መለቀቁ የታሪካችን አካል ወደድንም ጠላንም። በወቅቱ ዓለምን እጅግ ያስደነገጠ፣ ከፍተኛ እልቂት ያስመዘገበ ድርቅ በሀገራችን ነበረ። ብዙ ጊዜ በዛን ሰሞን የተጻፉ ጽሁፎችን ስታያቸው ያ ድርቅ ወደ ረሃብ በመቀየር ውስጥ ነው መንግስትና መንግስታዊ ተቋማት የሚወቀሱት እንጂ ድርቅ ተፈጥሯዊ ነው። ግን ድርቅን ተቋቁሞ ድርቅ ወደ ረሃብ እንዳይቀየር፣ ምክንያቱም ብዙ ጊዜ drought is not hunger የሚባል ነገር አለ። ድርቅ ይከሰታል። ምክንያቱም በተመሳሳይ ወቅት ላይ ለምሳሌ ኢትዮጵያ ውስጥ ያ ድርቅ ያንን በሚሊዮኖች የሚቆጠሩ ዜጎቻችን በከፍተኛ ሁኔታ ሲያፈናቅል፣ ሲገል፣ ተመሳሳይ አቅም የነበረው ድርቅ እና አሜሪካም አካባቢ ተከስቷል፣ ኬንያ ውስጥም ተከስቷል። ብዙ አካባቢ የሸፈነ ድርቅ ወቅት ነበር ያ ወቅት። ሌሎች ያንን የድርቅ ዘመን ተቋቁሞ አልፈውታል። ምክንያቱም ድርቁ ወደ ረሃብ እንዳይሸጋገር መንግስታቸው በወሰደው እርምጃ፣ በወሰዳቸው የቀደመም ሆነ ከዛ በኋላ ከክስተቱ በኋላ በወሰደው እርምጃ ድርቁ ወደ ረሃብ አልተቀየረም። ኢትዮጵያ ውስጥ ግን ድርቁ ወደ ረሃብ ተቀይሯል። ኢትዮጵያ ውስጥ በተደጋጋሚ ድርቅ ተከሰተ ማለት right after ረሃብ ይከሰታል። ያ ረሃብ ደግሞ የዛን የ77ቱን እና የ66ቱን ረሃብ እጅግ በጣም በከፍተኛ ደረጃ አስጊና አስከፊ የሚያደርገው አንደኛው ነገር እልፎች የረገፉበት፣ በሚሊዮኖች በመቶ ሺዎች የሚቆጠሩ ዜጎቻችን ሕይወት የተቀጠፈበት ረሃብ ነው። ጠቅላይ ሚኒስትሩ maybe በዛ ደረጃ ረሃብ የለም እያሉ ከሆነ ትክክል ነው። በዛ ደረጃ ረሃብ የለም፣ ወይም ደግሞ ያንን ወቅት የመሰለ ነባራዊ ሁኔታ አሁን ኢትዮጵያ ውስጥ የለም። ግን ያ የታሪካችን አካል ነው። Every year አዲስ ዓመት በመጣ ቁጥር ወደኋላ ምን ያህል እድሜ ቆጥር እንደሆን እንጂ ይህን ረሃብ እናገኘዋለን። የታሪካችን አካል ነው። ስለዚህ አንድ የታሪካችን አካል መሆኑ አንድ እልህ ሊያጋባ ይገባል። ወደዛ አይነት ሁኔታ ውስጥ ላለመግባት መንግስታችሁ እየሰራ ያለው ስራ አለ እና በየትኛውም ዓለም ላይ ዜጎች የማይራቡበት የዓለም ክፍል የለም። በብዙ በብዙ በየትኛውም ዓለም ላይ ዜጎች ይራባሉ። የቁጥራቸው መለያየት አለ። ከምግብ እጥረት ጋር ተያይዞ ምን ያህል ዜጎቻችን ሕይወት ይቀጥፋል ነው። ዛሬ አሁን ባለው አሁን በጀመርነው ዓመት ለምሳሌ የተለያዩ ዓለም አቀፍ ጥናቶች ይካሄዳሉ። ኢትዮጵያ ውስጥ በተለያየ አካባቢ ላይ የረሃብ ችግር አለ። ብዙ ዜጎች ተፈናቅለው በካምፕ ውስጥ አሉ። የምግብ እጥረት አለ። የኑሮ ውድነት አለ። የኑሮ ውድነት የሚያመጣው ረሃብም አለ። ግን እነዚህ ረሃቦች መዳረሻው ምን ያህል ዜጋ በዓመት ውስጥ በረሃብ ምክንያት ይሞታል? ስለዚህ ያ ታሪክ ከሆነበት፣ ያ ሁነት ከሆነበት ጊዜ ጀምሮ እስከ ዛሬ ስንመጣ maybe አሁን ያለንበት ሁኔታ የተሻለ ነው። ግን ሙሉ ለሙሉ ከረሃብ ነፃ ሆነናል ወይ ብለን ካሰብን አይደለም። Still የረሃብ ስጋት ያለበት ቀጠና ነው። የረሃብ የመከሰት እድሉ ሰፊ የሆነበት ሀገር ነው ይህ ሀገር። ምክንያቱም በምን ያህል መጠን እያደግን ነው፣ በጣም በፍጥነት እያደግን ነው ምናምን ልንል እኮ እንችላለን። በፍጥነት እያደግንም ቢሆን ግን we are still poor፣ አሁንም ድሆች ነን። አሁንም ራሳችንን አልቻልንም። በብዙ ነገር ራሳችንን አልቻልንም። አሁንም ቢሆን አሁንም ከእርዳታ ራሳችንን ማላቀቅ አልቻልንም። አሁንም ከብድር ራሳችንን ማላቀቅ አልቻልንም። አሁንም ዜጎቻችን ከመፈናቀል ድነው አያውቁም። ምክንያቱም ዜጎች መፈናቀል ካለ፣ ዜጎች ስራ አጥነት ካለ፣ የኑሮ ውድነት ካለ፣ እነዚህ እነዚህ ነገሮች ካሉ ረሃብ ይኖራል። ረሃቡ ምን ያህል እስከ ሞት የሚያደርስ ረሃብ አለ ወይስ የለም የሚለው ካልሆነ በስተቀር ማለት ነው። ስለዚህ ክቡር ጠቅላይ ሚኒስትሩ ረሃብ የለም እያሉ ከሆነ ተሳስተዋል። ያኔ በነበረው ደረጃ በረሃብ የሚሞትም ሰው የለም ከተባለም ደግሞ ተሳስተናል።
ያ ገጽታችን አሁን የለም ነው። አሁን
ያ ገጽታችን ግን አሁን ግን already ይሄ ያንን ለእኛ እርዳታ ያሰባሰቡልን ሰዎች አይን ላይ የእኛ ለውጥ ይታያቸዋል ወይ ነው።
አሁንም ድረስ ኢትዮጵያ ከኢትዮጵያ ነው የመጣሁት ወይም ኢትዮጵያዊ ነኝ ስትል ሁል ጊዜ 77ቱ ድርቅ ነው እንደ ምክንያቱ፣ ያቺ 77 ድርቅ በረሃብ
አሁን በ social media ላይ ሰሞኑን ሲሯሯጥ የነበረ አንድ ቪዲዮ አለ።
የኮሜዲያኑ።
ያ ኮሜዲያን ምንድን ነው የሚለው? በእናንተ በኢትዮጵያውያን ምክንያት ቤተሰቦቼ ምግብህን ካልጨረስክ ብለው ያስገድዱኝ ነበረ። የሚያስፈራሩኝ ደግሞ ኢትዮጵያ ውስጥ ያሉ ሕፃናት ምግብ የላቸውም፣ አንተ እዚህ ምግብ ታስተርፋለህ እየተባልኩ እያስገድዱኝ እንድበላ ተገድጃለሁ በአንቺ ምክንያት እያለ ነው የሚቀልደው። አሁን ከዛ አልወጣንም። እኛ የረሃብ ወይም ደግሞ የችግር ወይም የመከራ definition መሆን ከ dictionary ላይ ተፋቅን ብለን ልልል ብለን አልኩ። ግን እነዛ ከ dictionary ላይ እኛን define ያደርጉን የነበሩ ነገሮች አሁን የሉም ወይ? አሁን ጦርነት እኛ define አያደርገንም ወይ? አሁን ሰላም እጦት እኛን define አያደርግም ወይ? ዋናው መሰረታዊ ነገር እነሱ ምን ይሉናል አይደለም፣ በእነሱ አይን ብዙ አልተቀየርንም። እውነቱን ለመናገር still የነሱ እርዳታና ብድር ጠባቂዎች ነን። አሁንም ለውጥ አለ። አዎ ለውጥ አለ። ግን ከነሱ payroll ላይ ወጥተናል ወይ? ከነሱ የእርዳታና የብድር ጥገኝነት ተላቀናል ወይ? ለወጣቶቻችን በበቂ ሁኔታ የስራ ዕድል አቅርበናል ወይ? ገበሬዎቻችን በምርትና በምርታማነት ደረጃ ለውጥ አለ፣ ግን በምንጠብቀው ልክ ለውጥ አለ ወይ? ከዝናብ ጠባቂነት ተላቋል ግብርናችን ሙሉ ለሙሉ? ቴክኖሎጂ መር ነው ወይ የግብርና ስርዓታችን? ኢኮኖሚያችን በራሱ ይቆማል ወይ? ሀገሪቷ በገቢና በወጪዋ መካከል ያለው balance በምን ያህል ፍጥነት እየጠበበ ነው? ይሄ budget deficit የሚባለው ምን ያህል ነው? አሁን እያንዳንዱን ነገር ካመጣነው በእነሱ አይን ብዙም አልተቀየርንም።
እሳቸው የጠቀሷቸው ዘርፎች አሉ። አሁን በዚህ ላይ የግብርናው ዘርፍ እንዳለ ሆኖ የቱሪዝም መዳረሻዎች፣ ታላቁ የኢትዮጵያ ህዳሴ ግድብ አሁን ጠንክረን ለወጣንበት እና አሁን ላለንበት ደረጃ ትልቅ ማሳያ ናቸው የሚል ነጥብ አንስተዋል። አንዳንዱ ምንድነው፣ አሁን የስንዴ ጉዳይ ላይ ብዙ ጊዜ ጥያቄዎች ይነሳሉ። ስንዴ እናመርታለን፣ ጭራሽ ወደ ውጭ መላክ ጀምረናል ተብሎ ነበረ። እዚህ ሀገር ፎርኖ ዱቄት ሱቅ ላይ ለማግኘት እንደ ልብ አለ ወይ? ዳቦ ቤት ስትሄድ ዳቦ የስንዴ ምርት ከኛ አልፈን ለውጭ እንደምንልክ ሰዎች ነው ወይ፣ እንደምንልክ ሀገር ነው ወይ የሚሸጠው? የዳቦ ዋጋ ስንት ነው? በምን ያህል ፍጥነት ውስጥ ነው?
ብዙ ጊዜ የኢኮኖሚ እንትን የሚታየው በ affordability ነው። ኢኮኖሚው ምን ያመርታል ብቻ ሳይሆን የሚታየው ምርት ሊኖር እኮ ይችላል። አሁን ለምሳሌ ብዙ የቱሪስት መዳረሻ የሆኑ በጠቅላይ ሚኒስትር የተገነቡ እንትኖች አሉ አይደል? የቱሪስት መሳቢያ ናቸው ተብሎ ለ local ህዝቡ ግን affordable ናቸው ወይ? ስንዴ እናመርታለን ምናምን ምናምን፣ በበቂ ደረጃ ስንዴ አለ ምናምን ተባላል። ስንዴው በበቂ ደረጃ መኖር አለም for the majority affordable ነው ወይ ገበያው? የቴክስታይል ኢንዱስትሪ እኮ አሉ፣ ግን የሚያመርቱት textile ለ majority ው ህዝብ የአልባሳት ፍላጎት affordable ናቸው ወይ? ይሄን አንድ ከ affordability፣ ከ production ብቻ ሳይሆን ከ affordability ጋር መታየት አለበት። ሁለት ደግሞ የድህነታችንን ልክ መረዳት አለብን። እንደ ሀገር ድህነት ውስጥ ነው ያለነው። ድህነታችን በህዳሴ ግድብ ግዙፍ ፕሮጀክት ነው። ህዳሴ ግድብ በጣም ለኢትዮጵያ የብዙ ጥያቄዎች መልስ መሆን የሚችል ፕሮጀክት ነው። ለኢንዱስትሪም ልማት፣ ለግብርናው፣ ለሉዓላዊነታችን፣ ለብዙ ነገር መልስ ሆኖ መቅረብ የሚችል ፕሮጀክት ነው። It's mega project፣ it's flagship project ነው። ግን ድህነታችንን አያክልም፣ አይሸፍነውም። እሱ ብዙ ብዙ ኢንዱስትሪዎች አሉ። ብዙ የመስኖ የበጋ ስንዴ እርሻዎች አሉ። አዎ፣ ከሳቸው በፊት ከነበሩት መንግስታት በብዙ እጥፍ የተሻለ የግብርና ምርት ለውጥ አለ። የሴክተሩ maybe ብዙ ከዚህ በፊት cover የሚያደርጋቸው የነበሩ ሴክተሮች አሁን ሰፍተዋል። ብዙ ነገሮች አሉት። ግን ከነዚህ አንድ ይሄ የሚመረተው ነገር እኛ ካለንበት የድህነት አዘቅት ውስጥ፣ ምክንያቱም አዘቅት ውስጥ ነው ያለነው፣ እየወጣን ነው። አዎ እየወጣን ነው። We are on the way። ግን አሁንም ድረስ ማመን ያለብን ድህነታችን አሁን ከምንላቸው achievement ኦቻችን ናቸው ከምንላቸው ይበልጣል። አሁን
ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ ሀገር ብቻ ሳይሆን እንደ አህጉርም አንድ ያስቀመጡት ነገር አለ በጽሁፋቸው መጨረሻ ላይ። ሙዚቃው አሁን እኛ ለምንፈልገው ኢንቨስትመንት የሚጠቅም አይደለም። ድርቅ አሁን ላይ እኛን እንደ አህጉርም ሆነ እንደ ሀገር አይገልጽም ነው የሚሉት።
I can understand፣ እሳቸው የሚሉትን እኮ understand፣ ግን አሁን ለምሳሌ ድርቅ እሳቸው ሲሉ maybe በጣም massive የሆነ afforestation project እንደ execute እንዳደረገ እንዳስፈጸመ አካል፣ በቢሊዮን የሚቆጠሩ ዛፎች እንደተከለ አካል፣ በብዙ percent የኢትዮጵያን የደን ሽፋን እንደጨመረ አገር መሪ፣ በብዙ መንገድ ካየናቸው ድርቅ በየ10 ዓመቱ በየ15 ዓመቱ በተደጋጋሚ፣ ይሄ ድርቅ ሲባል ዝም ብሎ በአንድ አካባቢ ላይ የሚፈጠር ነው። 2-3 ዓመት ወደኋላ ከሄድን የቦረናን ድርቅ እናገኛለን አለ ማለት በፊት በየ15 ዓመቱ በየ10 ዓመቱ ድርቅና ረሃብ ተጣምሮ ኢትዮጵያን የሚጎበኛት ሀገር ነበረች። ከጊዜ በኋላ መሻሻሎች አሉ። ድርቅ እኛን define ላያደርገን ይችላል። ማለት ረሃብ የሚከሰተው በድርቅ ብቻ አይደለም። ድርቅ ኖሮ ረሃብ ላይከሰት ይችላል ሲጀምር። ምክንያቱም ድርቅና ረሃብ የአንድ ሳንቲም ሁለት ገጽታዎች አሉ። ጠንካራ መንግስት፣ ጠንካራ መዋቅር ያለው responsible የሆነ መንግስት ካለ ድርቅ ሊኖርና ረሃብ ላይከሰት እኮ ይችላል። ረሃብ ደግሞ በድርቅ ብቻም አይደለም የሚከሰተው። ረሃብ ከኑሮ ውድነትም ጋር ተያይዞ ሊመጣ ይችላል።
መፈናቀሎችና ጦርነቶች ያመጧቸው ረሃቦች አሉ። አሁን
ሰው ሰራሽ የሆኑ ምክንያት ተፈጥሯዊ፣ አሁን ለምሳሌ ተፈጥሯዊ በሆነ ምክንያት በድርቅ ምክንያት የሚከሰት ረሃብ አለ። ሰው ሰራሽ በሆነ ምክንያት ደግሞ በድርቅ፣ በጦርነት፣ በመፈናቀል፣ በስራ አጥነት፣ በኑሮ ውድነት፣ በእነዚህ ሁሉ በምርት እጥረት ጭምር የሚከሰት ረሃብ አለ።
አዎ፣ የጠቅላይ ሚኒስትር ዶክተር አብይ ጽሁፍ የሚያዩ አንዳንድ ሰዎች የሚሰጡትን ሀሳብ ስንመለከት አሁን እኛ ያነሳናቸውን ስፍራዎች በመጥቀስ በተለይ ሰው ሰራሽ ረሃቦችን በማንሳት ይሄ ነገር ልክ አይደለም፣ አይገልጸንም የሚል ቅሬታ ነው የሚያነሱት ብዙ ጊዜ። አንተ እንዳልከው ደግሞ እሳቸው ከተሰሩ ስራዎች አንጻር መንግስት የሄደባቸው ብዙ ርቀት የሄደባቸው ፕሮጀክቶችን ስናይ፣ የግብርና ዘርፉ ላይ፣ ኢንዱስትሪ ዘርፉ ላይ የሄደበትን ነገር ስናይ ደግሞ እሳቸው ያሉት ነገር በአንድ በኩል ያስኬዳል። ልክ ደግሞ ዘፈኑም አይገልጸንም እንዳሉት ደግሞ አሁን ላይ ያ ዘፈን ላይገልጸን ይችላል ከድርቅ ጋር ተያይዞ ስለተዘፈነ፣ ከረሃብ ጋር ግን የሚነሱ ነገሮች ካሉ ጥያቄ ውስጥ የሚከቱ ስለሆነ ነው ይሄን ነጥብ ወደ መወያየት ያመጣ ነው።
አዎ፣ already ዋናው መታወቅ ያለበት አንደኛው ረሃብ ከተፈጥሯዊ ብቻ አይደለም፣ ወይም ደግሞ ከተፈጥሯዊ ከሆነው ድርቅ ጋር ብቻ ተያይዞ የሚመጣ ነገር አይደለም። ረሃብ ከሌላ በጣም ከብዙ የተለያዩ ምክንያቶች መነሻ አድርጎ ሊከሰት የሚችል ነገር ነው። ስለዚህ ይሄ ታሪክ አሁን ያለውን ነባራዊ ሁኔታ ባይገልጸውም ግን የታሪካችን አካል ነው። አሁን ለምሳሌ ይሄ "Do they know it's Christmas" ከሚለው ብቻ ሳይሆን ዋይ ዋይ ሲሉ የሚል አንድ የጋሽ ጥላሁን ገሰሰ ዘፈን አለ። ብዙ ለዚህ ለድርቁ ማስታወሻ ተብሎ የተሰሩ ዘፈኖች አሉ። እነዛ ዘፈኖች አሁን ያሉ ነባራዊ ሁኔታ ላይገልጹ ይችላሉ። በ intensity ደረጃ ወይም ደግሞ በ magnitude ደረጃ ከታየ ላይገልጸው ይችላል። ግን we are still poor፣ አሁንም ድሆች ነን። ከዚህ እውነት ጋር መታረቅ ያስፈልጋል። አሁንም የሚራብ ህብረተሰብ ክፍል አለን። ከዚህ እውነት ጋር መታረቅ አለብን። አሁንም ሰው ሰራሽ በሆኑ ችግሮች የምንናጥ ሀገር ነን። አሁንም ከዚህ እውነት ጋር መታረቅ አለብን። ምክንያቱም እነዚህን እውነት ስትቀበይ ነው የምታስተካኪው። ረሃብ የለም ካልሽ ምንም የምታስተካኪው ነገር የለም። ረሃብ አለ ካልሽ ግን ረሃብ እንዳይኖር ለማድረግ ትሰሪያለሽ።
እንደውም አፈወርቅ፣ አንድ ባለፈው ሳምንት መነጋገሪያ የነበረ ከነፍስ ወከፍ ገቢ ጋር ተያይዞ በዚሁ እናንሳ። እሱም ልክ እንደዚሁ የመንግስት ባለስልጣናት ወጥተው አንድ ነገር ሲናገሩ ወይ ብዙ ጊዜ ግልጽ አይሆንልንም ወይ እነሱም በግልጽ አይነግሩን ይሆናል ብዬ ነው ማስበው። የነፍስ ወከፍ ገቢያችን 1999 ዶላር አካባቢ ይመስለኛል ደርሷል የሚል የፕላን ኮሚሽኗ ዶክተር ፍጹም አሰፋ ተናግሮ ነበር እና በጣም ብዙ ሰው እዛ ላይ ትንሽ የመሳለቅ አይነት ነገር እያየን ነበር። እና እንደዚህ አይነት የነፍስ ወከፍ ገቢዎች ምን ላይ ተንተርሰው ነው እዚህ ደርሷል፣ አድጓል ወይም ደግሞ ዝቅ ብሏል የሚባሉት? ምክንያቱም ከዚህ ከረሃቡ ጋር አያይዘን እንድናነሳው ስለፈለግኩ ነው። አሁን ብዙ ሰው ከራሳችን ኑሮ ጋር ካለንበት ሁኔታ ጋር ነው የሀገሪቱን ሁኔታ የምናየው እና እነዚህ የነፍስ ወከፍ ገቢዎች ከምን አንጻር ተነስተው ነው እዚህ ጋር ደረሱ፣ እዛ ጋር ደረሱ የሚባለው?
የነፍስ ወከፍ ገቢ calculate የሚደረገው ከሀገሪቱ አጠቃላይ GDP ጋር ነው። ያ GDP ለህዝቡ ተካፍሎ የሚመጣ ቁጥር ነው። አብዛኛው ህብረተሰብ እዛ ጋር በማያውቀው ነገር ውስጥ ገብቶ ነው ሲዳክር የነበረው። ምክንያቱም it could be normal normal ነው። ይሄ ግን ሰው የተረዳው እንዴት ነው? በ minimum በአመት ሰው 1900 ወይም ወደ 2000 ዶላር የተጠጋ ገቢ አለው። የነፍስ ወከፍ ገቢው እሱ ነው፣ minimum ኡ ወይም average ኡ እሱ ነው ተብሎ የተሰራ ነው የመሰለው። አይደለም። ይሄ እንደዛም አይሰራም ሲጀምር።
የብዙ አረዳድ ይሄ ስላልሆነ ነው።
ሀቁ GDP ው ለ population ኑ ነው የተካፈለው። ስለዚህ ያ ቁጥር ሊመጣ ይችላል። ግን መሰረታዊው ነገር ምንድን ነው? ምን ያህል ህዝባችን በቀን ከ10 ዶላር አግኝቶ ይውላል? ወይ ደግሞ let's say 5 ዶላር አግኝቶ የሚውለው ህብረተሰብ ክፍላችን ስንት ነው የሚሆነው? ማለት 5 ዶላር ካገኘ በወር ላይ maybe 150 ዶላር ይሆናል። ይሄንን ለአመት ስታባዡ ወደ 2000 ዶላር አካባቢ ይጠጋል። 5 ዶላር ማለት ዛሬ ወደ 600 ብር አካባቢ ነው። 600 ብር በየቀኑ ገቢ ያለው የህብረተሰብ ክፍላችን ስንት percent ይሆናል? የመንግስት ሰራተኛ ነው እዚህ አብዛኛው አይደለም። ገበሬውን የምንሂድ የነፍስ ወከፍ ገቢያችን ብዙ አይደለም። በነፍስ ወከፍ just በምናገኘው ገቢ calculate ካደረግነው ማለት። ስለዚህ መታረቅ ያለብን እውነቶች አሉ። አሁን ለምሳሌ ይሄ ሀገር አይፈርስም የሚባል መፈክር አለ። ይሄ ሀገር ይፈርሳል። የሚፈርሰው ደግሞ የሰው እጅ ስራ ውጤት ስለሆነ ሀገር እንዳይፈርስ ግን ማድረግ ይቻላል። የሀገር አንድነቷን ማጽናት ይቻላል። በምን? በሰዎች።
እጅ ስራ ውጤት። ምክንያቱም ሀገር የዜጎች የእጅ ስራ ውጤት ነው። Political contract ነው። Economic empire ነው ሀገር። ዜጎች የጋራ ፍላጎት፣ የጋራ መሻታቸው፣ ስምምነታቸው የፈጠረው ነገር ነው። ሀገር እንደሚፈርስ አውቀሽ እንዳይፈርስ መስራት አንድ ነገር ነው። ይሄ የድሃ ሀገር ነው። የስራ አጦች ሀገር ነው። መስራት የሚችል ከፍተኛ የሰው ቁጥር ያለበት ሀገር ነው። መልማት የሚችል ከፍተኛ ምቹ ለም የሆነ መሬት ያለበት ሀገር ነው። ማልማት የሚችል ውሃ ያለበት ሀገር ነው። ስትፈልጊ ለመስኖ፣ ስትፈልጊ ለ electrification ፕሮጀክቶች ልትጠቀሚበት የምትችው ወንዞች ያሉበት ሀገር ነው። Fresh water tower የሆነ ሀገር ነው። ስለዚህ እነዚህ እጅሽ ላይ ያሉ ሀብቶችሽን ተጠቅመሽ ይሄ እነዚህ ሰዎች አመት በመጣ ቁጥር ይሄንን ኮንሰርት ሲያስታውሱሽ አንቺ ከዚህ ርቀሽ ለመውጣት መሞከር አለብሽ። ብዙ ሰዎች አሁን ለምሳሌ ከእርዳታ ሳንላቀቅ፣ ከብድር ሳንላቀቅ፣ ከልመና ሳንላቀቅ፣ ይሄው ከኛ እኮ በብዙ ሺህ ኪሎ ሜትር ርቀት ላይ እኮ ያለ እኮ በዩክሬን እና በራሽያ መካከል የሚደረግ ጦርነት እኮ እኛን ኢኮኖሚ affect ያደርጋል። ለምን? Importer ስለሆንን ከነሱ net importer፣ ዘይት ከነሱ import እና ማዳበሪያ import እናደርጋለን፣ ስንዴ import እናደርጋለን። ይሄ ሁሉ አለ። በተቻለ መጠን ከእውነታው ማመን ጥሩ ነው። ትላልቅ ፕሮጀክቶች እየሰራን ነው። አዎ፣ massive የሆኑ ፕሮጀክቶች፣ mega የሆኑ ፕሮጀክቶች፣ ግን ድህነታችን አይበልጡም። ድህነታችን ግዙፍ ነው። ድህነታችንን እንዴት አድርገን እንዳሳደግነው ከዚህ በፊትም ብያለሁ። ለምሳሌ ሶፍ ዑመር አለን፣ ላሊበላ አለን፣ አክሱም አለን፣ ድሬ ሼሃና ሁሴን አለን፣ የተለያዩ አድባራትና መስጂዶች አሉን፣ የሃይማኖት ተቋማቶች አሉን እያለን በነዛ እየተኮፈስን ያሳደግነው ድህነት ነው። አሁን በአክሱም አይሸፈንም የኛ ድህነት። አድዋ ተራራውን አይሸፍነውም አሁን የኛን ድህነት። ይሄ ያገጠጠ ድህነት ነው ያለው። ስለዚህ በተቻለ መጠን ድህነታችን ግዙፍ ነው። ድህነታችን ጥልቅ ነው። ከዛ ውስጥ መንጭቀን ለመውጣት እየጣርን ነው።
የመልካም አስተዳደር ችግሮች ለድህነታችን ሚና የላቸውም?
Every ሁሉም ሰው ሰራሽ፣ አሁን ለምሳሌ በቃ already ተፈጥሯዊ የሆኑ ነገሮችን መቆጣጠር፣ ወደ መንግስቱ ኃይለማርያም ነው ተፈጥሮ በቁጥጥራችን ስር እናውላለን የሚል አባባል ነበረው። ተፈጥሯዊ በሆኑ ነገሮች ሊከሰቱ የሚችሉ ችግሮች አሉ። ተፈጥሮን maybe በብዙ መንገድ በተደጋጋሚ ድርቅ እንዳይጎበኘን አንደኛው መውጫ በሩ afforestation ፕሮጀክቱ ነው፣ የጠቅላይ ሚኒስትሩ ትልቁ initiative። ይሄ አንድ ነገር ነው። ሰው ሰራሽ በሆኑ ምክንያቶች ደግሞ የሚከሰት ረሃብና ድርቅ አለ እዚህ ሀገር ላይ። ሰው ሰራሽ በሆኑ፣ በጦርነት ምክንያት፣ በሰው ቁጥር መብዛት ምክንያት፣ በተለያየ ምክንያት ደኖች እየተመነጠሩ፣ በጦርነት ምክንያት ከፍተኛ ጉዳት እየደረሰ፣ ኢንዱስትሪዎች እየተወደሙ፣ ከዛ በኋላ ስራ አጥ በበዛ ቁጥር ረሃብ ይከሰታል። ቢሮክራሲው በራሱ እንደዛ ነው። ስለዚህ ሰው ሰራሽ በሆኑ ችግሮች ምክንያት የሚከሰት ረሃብ አለ እዚህ ሀገር ላይ። ይሄንን መታረቅ ያስፈልጋል። ይህ ድሃ መሆናችንን አምኖ መቀበል ያስፈልጋል። ከድህነት ለመውጣት እየሞከርን ያለን ሀገር መሆናችንም ደግሞ ይህ ማቀም ነው። ስለዚህ ዋናው ነገር በዚህ ቀጭን መስመር ላይ መሄድ መቻል ነው እንጂ አይ ረሃቡ የለም ካልን ስህተት ላይ እንወድቃለን። አይ ረሃቡ የለም፣ ረሃቡ አለም ማለት በዚህ ሰዓት ረሃቡ የለም ከማለት የተሻለ ነው። ረሃቡ አለ ብለን መነሳት ይቀለናል። ምክንያቱም ረሃብ አለ፣ በረሃብ ምክንያት የሚሰቃይ ዜጋ አለን። ረሃቡ ደግሞ ደግነቱ ሰው ሰራሽ በሆነ ምክንያት ነው። ስለዚህ ሰው ሰራሽ በሆነ ምክንያት የሚከሰት ረሃብ ደግሞ easily avoidable ነው። Avoid ማድረግ እንችላለን፣ መፍታት እንችላለን። ምክንያቱም ጦርነት ካለ መፈናቀል አለ፣ መሰረተ ልማት ይወድማል፣ ድርጅቶች ይወድማሉ፣ ሰራተኞች ይበተናሉ፣ የኑሮ ውድነት ይከሰታል። ይሄ ሁሉ መጨረሻ መዳረሻው ረሃብ ነው። ሁለት ደግሞ የኑሮ ውድነቱ ቅድም እንዳልነው affordable፣ ኢኮኖሚው affordable መሆን እስካልቻለ ድረስ፣ ገበያ ውስጥ ያሉ ዜጎች ሊጠቀሙባቸው የሚችሉ ነገሮች affordable መሆን እስካልቻሉ ድረስ still አሁንም ወደ ረሃብ እናመራለን።
መልካም፣ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም አሁን እየሰራናቸው ያሉ ስራዎችን ጥላሸት የሚቀባ አይነት ነው የሚሉት። ያው 40ኛ ዓመቱን አስመልክቶ ነው ዘፈንም እንደገና ዳግም እንዲለቀቅ የተደረገው። ያው አንዳንድ ጊዜ ተከትለውክ የሚመጡ የማይወጡ፣ በተለይ ደግሞ ነጮች አሁንም ድረስ እኛን የሚያውቁን እዚህም ሲመጡ እንግዳ ሆነው በመንግስት ደረጃ እንኳን ሲመጡ የሚናገሩት ከዚሁ ጋር በተያያዘ ነገር ነው እና ይሄ ገጽታችንን የሚያበላሽ ነው ብለዋል። እንግዲህ የተሻለች ሀገር ለመፍጠር ጠንክሮ መስራት፣ የዜጋም መልካም አስተዳደር መዘርጋትና ከሙስና ቢያንስ የጸዳ ባይሆን እንኳን ያነሰ ሙስናው ሊቆጣጠር የሚችልበት የሚችለውን መንገድ ዘርግቶ መንግስት ለዜጎቹ የተሻለ ሀገር ለመስጠት እንግዲህ እሳቸው በሚሉት መንገድ ያስኬዳል። ለማንኛውም የእሳቸው ንግግር በዚህ እንቋጭና
I think እዚህ ጋር መስታወስ የሚገባን አንድ ነገር አለ። 66 ላይ ኢትዮጵያ ውስጥ በጣም ከፍተኛ የሆነ ድርቅ ነበር እና ዜጎች ወደዚህ በተለይ በዛ አካባቢ የነበሩ ሰዎች በወቅቱ የነበረውን ረሃብ የገለጹበት መንገድ እጅግ በጣም አሳዛኝ ነበረ። ሰው ሰውን መብላት እስከቻለበት እንደዚህ አይነት ችግሮች ሁሉ የተፈጠሩበት ሁኔታ እንደነበር ይጠቅሳሉ። እና ያ ወቅት ደግሞ ንጉሳዊ ስርዓቱ የሆነ ዓመት ክብረ በዓል የሚያከብርበት ጊዜ ነበር እና ከዛ ከ10 ዓመት በኋላ ደግሞ 77 ይመጣና 77ም ተመሳሳይ ድርቅ ይከሰታል። ያ ድርቅ ሲከሰት ደግሞ ደርግ ስልጣን ላይ የወጣበት ወይም ደርግ የተመሰረተበት 10ኛ ዓመት አሁን የአዲስ አበባ የስብሰባ ማዕከል የሚባለው በሚሊዮኖች ገንዘብ ወጥቶ የተገንብቶ ለደርግ 10ኛ ዓመት ክብረ በዓል የዋለበት ጊዜ ነው። አሁን ደግሞ ይሄ 40ኛ ዓመቱ የሚከበረው ብልጽግና አምስተኛ ዓመቱን በሚያከብርበት ጊዜ ላይ ነው። ሁሌም መረዳት ያለብን ዜጎች በሀገራችን ውስጥ ይራባሉ። የዛ የዜጎች መራብ ዋነኛ መሰረታዊ ምክንያት ደግሞ መልካም አስተዳደር ነው። ስለዚህ ሁሌም alarming ነው። ትላንትና ንጉሳዊ ስርዓቱ የዜጎችን የረሃብ ሰቆቃ አድበስብሶ ዓመታዊ ዘውዳዊ በዓሉን የውሻ ሳይቀር ልደት ሲያከብር የነበረ ንጉሳዊ ክብረ በዓሎች ነበሩ። ኬክ ከአውሮፓ ድረስ ተጭኖ የሚመጣበት ሁኔታ ነበር። ዜጎች ግን በረሃብ ይረግፉ ነበር። ደርግም ከጦር መሳሪያ በጦርነት ከሚፈጀው ወይም ደግሞ በቀይ ሽብር ነጭ ሽብር ከሚያልቀው ወጣት ቁጥር ባልተናነሰ በ77ቱ ድርቅ ዜጎቻችንን አርግፏል። ለደርግም ያኔ 10ኛ ዓመት የአብዮታዊ በዓሉን ለማክበር በ10 እና 15 ሚሊዮን ዶላር አውጥቶ ያንን እንትን ይገነባ ነበር። አሁንም መንግስት already የህዝብን ችግር ማየት እስካልቻለ ድረስ፣ ምክንያቱም እኛ አይደለንም የምንኖረው ይሄን ኑሮ፣ ይሄው ሀገሬው ህዝብ አይደለም የሚኖረው። ስለዚህ እነዛ ሰዎች የእኛን image ያበላሻሉ ልንል አንችልም። ምክንያቱም የእኛ image የሚበላሸው በዜጎቻችን ነው፣ በራሳችን ዜጎች። እኛ የምንለው አይነት የኢኮኖሚ እድገት ቢኖር ኖሮ ዜጎቻችን ሜዲትራኒያንን የባህር አሳ ለምን ይበላቸዋል? እኛ የምንለው አይነት ድሎት ላይ ካለን የባህር አሸዋ ዜጎቻችን ለምን ይበላብናል? መርከብ ወደቀ ተብሎ እኮ ስንት ኢትዮጵያውያን ተብሎ እኮ የሚጠየቅበት ጊዜ ላይ ነው ያለነው። ይሄ አሁን 40ኛ ዓመት ምክንያት ተደርጎ የተለቀቀ ሙዚቃ ወይም ደግሞ እንደ ማስታወሻ ተደርጎ የተለቀቀ ሙዚቃ ክቡር ጠቅላይ ሚኒስትሩን ስሜታቸውን ከነካው የእኛን image አሁን ያለው ነባራዊ ሁኔታ የእኛን image የሚያበላሸው የዜጎቻችን የበረሃ አሸዋና የባህር አሳ ሲሳይ መሆን ነው። ምን ያህል የችግሩን intensity ነው የሚያሳየው? ያ ዜጎቻችን እኮ ወደ የመን እኮ ነው፣ ከኛ ወደ ተሻለ ሀገር እኮ አይደለም የሚሰደዱት። ወደ የመን፣ ወደ ሶማሊያ፣ ወደ ሊቢያ እንደም የመሞት እድላቸው ከ60% በላይ በሆነበት መንገድ ተጠቅመው ነው ከዚህ ሀገር ለመውጣት የሚሞክሩ። ይሄ ነው real image ኣችንን ሊያበላሻል ከተባለ ይሄ ነው የሚያበላሸው ላይ፣ ምክንያቱም ነባራዊ መሬት ላይ ያለ ሀቅ ስለሆነ ይሄ።
በመንግስታዊ ቅብብሎሽ የመጡ ድግሶች እንግዲህ አንዳንዴ ከእንደዚህ አይነት ሁነቶች ጋር ይገጣጠሙና ልክ እንደ ሰኔና ሰኞ ነው የሚሆኑት። እንዳልከው ብልጽግና አምስተኛ ዓመቱን በየክልሉም እዚሁ አዲስ አበባም እያከበረ ነው የሚገኘው። ልክ እንደዛው አዳራሹን አሳምረው በሚያምሩ የባህል ልብሶች ተውበው እንደመጡት አገልግሎታቸውም ያለውን ሙስና ቀንሰው ደግሞ የተሻለ አገልግሎት ለሕዝቡ ይሰጣሉ ብለን እናስባለን። አንዳንድ ጊዜ አንተ ብቻ እዛ ጋራ ሁነ የሚታየው image አለ አይደለ? ሰው ያለበት ህይወት ያህል አንተ የምታደርገውን ስብሰባና ድግስ ያህል እንደዚህ አይነት ነገሮች ሲገጣጠሙ ደግሞ ቅድም እንዳልከው አይነት ጠቅላይ ሚኒስትሩ ልባቸው እንደተነካ ደግሞ በእነሱ ድግስና ያለባበስ የፕሮቶኮል ሁኔታ ደግሞ ሀገሪቱን የሚለኩ ብዙ ሰዎች አሉና እነሱም ከእንደዚህ አይነት ድርጊት ተቆጥቦ፣ ከድግሶች ተቆጥቦ more ወደ ስራ ትኩረት አድርገው ዜጎችን የሚቀይር ስራ ላይ አመራሮቹ ቢጠመዱ ካለፉት መንግስታትም ታሪክን እየተማርን ብንሄድ መልካም ነው። ምክንያቱም ባለፈው ውስጥ ስህተት አለ፣ ጥሩ ነገር አለ። ልንወስድ የሚገባው ያው ጥሩ ነገሮችን ነው። እንደዚህ አይነት ድግግሞሽ አሁንም እያየን ያለ ነው እና ምናልባት እንግዲህ እሳቸውም
ምክንያቱም already ረሃብ ለእኛ ብርቃችን አይደለም።
ማለት ረሃብ አሁን ለምሳሌ የ Great Famine የሚባል ረሃብ ቻይና ውስጥ ተከስቷል። Chairman ማኦ ስልጣን ላይ በነበሩበት ጊዜ የራሱ የሆነ የሰው ሰራሽም የተፈጥሮ ምክንያት ሊኖረው ይችላል። ለምሳሌ የፖሊሲ ምክንያትም ያንን ረሃብ ከስቶ ፈጥሮታል ተብሎ ነው የሚታሰበው። በብዙ ከ20 እስከ 30 ሚሊዮን ህዝብ ነው ያ ረሃብ የፈጀው። ዛሬ ያ የቻይና የታሪክ አካል እኮ፣ ዛሬም የትኛውም ቦታ ጋር ብትሄጂ የቻይና ታሪክን ስታነሺ ይሄ ረሃብ ይመጣል። ቻይና የዓለማችን ሁለተኛው ሀያል ሀገር ነች በኢኮኖሚ ደረጃ። ታሪካቸው ውስጥ ይሄ ረሃብ አለ። ይሄ ረሃብን ግን አሁን በእነሱ ባስመዘገቡት የኢኮኖሚ ድል መሸፈን ችለዋል። ከታሪካቸው ግን አልወጣም። Every year ይታወሳል ያ ረሃብ። 30 ምናምን ሚሊዮን ህዝብ ነው የቀጠፈው ያ ረሃብ። ስለዚህ አንድ እልህ ልትጋቢ ይገባል። ከዚህ ወጥተሽ የታሪክሽ አካል ታሪክ ማድረግ መቻል አለብሽ። በነገሽ ውስጥ ቀብረሽው ማለፍ አለብሽ። አሁን ለምንድን ነው የሚነሳው? አሁንም ረሃብ ውስጥ አለ። 40 ዓመትም ቆጥረን ወደ ስንመጣም እዛው ጋር ከዛ ትንሽ ፈቅ ብለናል፣ ግን አሁንም ረሃብ አለ። ስለዚህ ራስሽ መንግስትሽን አስተባብረሽ እልህ ተጋብተሽ ጠላቴ ድህነት ነው ብለሽ ድህነት ላይ መዝመት አለብሽ። ያኔ ነው ካሸነፍሽው በኋላ የታሪክሽ አካል ይሆናል። የአሁን ነባራዊ ህይወትሽ መገለጫ ግን አይሆንም። ስለዚህ አሁን ያለንበት ነባራዊ ሁኔታ በዛ ዘፈን አይገለጽም። በተወሰነ ደረጃ እስማማለሁ። ግን ታሪካችን ውስጥ ተቀብሮ ግን የቀረ አይደለም አሁንም። ምክንያቱም ስለ አንድ ሰው በረሃብ ስለሚማቅቅ አንድ ሰው ብለንም ቢሆን ረሃብ ኢትዮጵያ ውስጥ የለም ለማለት እንቸገራለን። ምክንያቱም በረሃብ የሚሞት ሰው የለም፣ መረጃው የለንም። ምክንያቱም አውቃለሁ የብልጽግና ሰዎች የቱ ጋ ነው እስቲ መረጃ አምጡ ሊሉ እንደሚችሉ አውቃለሁ። ማስረጃ ላይኖረኝ ይችላል፣ ወይ ደግሞ መረጃ የተደገፈ valid የሆነ ወይም ደግሞ tangible የሆነ ነገር ይዘን ላንከራከር እንችላለን። ግን ሁል ጊዜ ወደ ስህተት ላይ የማይወድቅን አንድ ሀቅ ምንድን ነው? የሆነ ቦታ በረሃብ የሚማቅቅ ሰው የእኛን ረሃብ የለም ዜና ሊሰማ ይችላል። በዛ ሰውዬ ህይወት ላይ መቀለድ ነው የሚሆነው። ስለዚህ ረሃቡ አለ፣ ለመውጣት እየዳከርን ነው። ስለዚህ እልህ ተጋብተን ከረሃብ መውጣት አለብን። ከረሃብ ነፃ የሆነ ዓለም ኮንፈረንስ አስተናገድን እንጂ ከረሃብ ነፃ የሆነች ሀገር አልገነባንም። ይሄ ሀቅ ነው።
መልካም፣ እንግዲህ ዶክተር አብይና መንግስታቸው እሳቸውን በጀመሩት ጥረት ውስጥ መልካም አስተዳደርን አስፍኖ ለህዝባቸው ጥሩ አገልግሎት የሚሰጡ፣ ለህዝባቸው የሚተጉና የሚቆረቆሩ መሪዎችን አፍርቶ ቀጣይ የተሻለ እርምጃ ይዞ ይመጣል ብለን እናስባለን። ወደ ሶማሊያ ጉዳይ እንሂድ። የሶማሊያ ጉዳይ እንግዲህ ብዙ ብለንበታል። በየጊዜው ደግሞ አዳዲስ ነገሮች ይመጣሉ እና የጁባላንዱን ከግዛቱ አንዱ ግዛት ከሶማሊያ አምስቱ ግዛቶች ውስጥ አንዱ ምርጫ እንደሚያደርግ ባለፈው አንስተን ነበረ። ይህም የጁባላንድ ምርጫ ነው። እኛ አጋጣሚ ሆኖ አንድ 3 ቀን ሲቀረው ነበር በፕሮግራማችን ስለ ምርጫው ጉዳይ ያነሳነው። ከምርጫው ጋር ተያይዞ ምን ሊሆን ይችላል የሚለውንም ነጥብ በሰፊው አንስተነው ነበረ። አብዛኛው ነጥብ እኛ ካነሳነው ጋር የሚሄድ ነው። እንግዲህ አሁን የጁባላንድ መንግስት አህመድ ማዶቤ አሸንፈዋል ምርጫውን። ይሄንን ምርጫ እንግዲህ ያልተዋጠለት የሶማሊያው ፌዴራል መንግስት ወይም ደግሞ የቪላ ሶማሊያ ሰዎች ወደ ጦርነት ሊያመሩ እንደሚችሉ እየተናገሩ ነው ያሉት እና ለዚህም እንግዲህ ዓለም ይወቅልን፣ ውጥረት እየፈጠሩ ነው፣ ወደ ጦርነት የሚያመሩ መንገዶችን እየጠረጉ ነው ያሉት። ስለዚህ እኛ ያካሄድነው ትክክለኛ ምርጫ ነው፣ አካሄዳችን ልክ ነው፣ አካሄዳችን ላይ ስህተት የለም። እኛ ላይ ጥቃት ለማድረስም የፌዴራሉ መንግስት እንቅስቃሴ እያደረገ ነው እና ዓለም አቀፉ ማህበረሰብ ይወቅልን፣ ይሄ ነገር በትዕግስት እያለፍነው ነው ያለ ነው የሚል መግለጫ አውጥቷል። እንግዲህ ሀሰን ሼክ መሐመድ ቀጠናው ላይ ውጥረት ከተፈጠረ ጊዜ ጀምሮ እንዳየነው ወደ ኤርትራ ሲመላለሱ ነበር። የመጨረሻው የኤርትራ ጉዟቸው ደግሞ የነበረው ከግብፁ ፕሬዚዳንት ጋር እዛው በአስመራ ተገናኝተው የመከሩበት ጊዜ ነበር። እንግዲህ በሰፊው ልናነሳ እንደሞከርነው ስለ ቀጠናዊና ሀገራዊ ጉዳይ ነው፣ የሀገራት መካከል የሚደረግ ማንኛውም እንደ ማንኛውም አይነት ግንኙነት ነው ያደረግነው ሲሉ ነበር በጊዜው። አሁን ሁሉ ነገር እየገለጠ እየገለጠ መጥቶ እንግዲህ ሶማሊያ ውስጥ ከግዛቱ መንግስታት ጋር ያለውን ውጥረት ሀሰን ሼክ መሐመድም የተማመኑት ነገር እንዳለ እና የግዛቲቱ መንግስቶች አስገድደው በጦርነትም ወደ ራሳቸው ሀሳብ የማምጣት እንቅስቃሴ ማድረግ ከጀመሩ ሰነባብተዋል እና አሁን የጁባላንድ ጉዳይ እንዴት ሊሆን ይችላል? እውነት እንደሚባለው ወደ ጦር መማዘዝ ይመጣሉ ወይ? እሳቸውም እንግዲህ የጦራቸውን እያሰፈሩ ነው የሚገኙት።
ሁለቱ አካላት ጦርነት ውስጥ ቢገቡስ ምን አይነት ሁኔታዎች ቀንዱ ላይ ይፈጠራሉ? ሌሎቹስ የግዛቱ መንግስታት ምን አይነት እርምጃ ውስጥ ሊገቡ ይችላሉ? ምክንያቱም ነግበኔ ነው፣ ሁሉም በእንደዛ አይነት ጥያቄ ውስጥ ያሉ ናቸው እና ጁባላንድ ላይ ብቻ ያበቃል ወይ የሀሰን ሼክ መሐመድ እንቅስቃሴ?
አዎ፣ እንግዲህ እንዳልሽው ከተወሰኑ ቀናት በፊት ለመጨረሻ ጊዜ ጁባላንድን የምርጫ ጉዳይ መሰረት አርግተን ምርጫው እንደሚካሄድና ምን ሊሆን እንደሚችል ምናምን ግምታችንን የተወሰነ አስቀምጠን ነበር። ግን ያ የመጀመሪያም የመጨረሻም ፕሮግራማችን አልነበረም። ከዛ በፊትም ብዙ ፕሮግራሞች ሰርተናል ጁባላንድን በተመለከተ፣ የሶማሊያ ግዛቶችን በተመለከተ። የሀሰን ሼህ ማህሙድ መንግስት እንግዲህ በአሁኑ ሰዓት ወደ አምስት አካባቢ ግዛቶች አሉት ነው ተብሎ የሚታሰበው። ከአምስቱ ግዛቶቹ almost ሁለቱ ለፌዴራል መንግስቱ እውቅና ነስተዋል፣ ወይም ደግሞ ከፌዴራል መንግስቱ ጋር ያላቸውን ግንኙነት አቋርጠዋል። የፕሬዚዳንት ዴኒ መንግስት የሆነው የፑንትላንድ እና የማዶቤ መንግስት የጁባላንድ already ከፌዴራል መንግስቱ ጋር ያላቸውን ግንኙነት ያቋረጡ መንግስታት ናቸው። የ South West region ደግሞ በፕሬዚደንት ላፍታጋሬን የሚመራው እሱም ከፌዴራል መንግስቱ ጋር በብዙ ነገሮች ላይ ስምምነት የለውም። በተለይ ደግሞ የ South West መንግስት መሰረታዊ ልዩነቱ ከኢትዮጵያ መንግስት ጋር የገባበት፣ የሞቃዲሾ የቪላ ሶማሊያው መንግስት ከኢትዮጵያ መንግስት ጋር የገባው አተካሮ ነው። እሱን መሰረት አድርጎ የኢትዮጵያ መከላከያ ሰራዊት ከግዛቱ መውጣት አለበት በሚለው ላይ ሰፊ ልዩነት አላቸው። የጁባላንድ መንግስት እንግዲህ ቅድም አንቺ እንዳልሽው ባለፈው ሳምንት መጨረሻ አካባቢ ላይ ፓርላማውን already ምርጫ አካሂዷል። ያ ፓርላማ እንግዲህ በትላንትናው ዕለት ደግሞ የፕሬዚደንት አህመድ ማዶቤን ዳግም ፕሬዚደንት ሆኖ እንዲቀጥሉ ፈቃድ ሰጥቷል። የሶማሊያ ፖለቲካ ሁል ጊዜ የሚያስገርመኝ እየዞረ በየ4 ዓመቱ በየ3 ዓመቱ እየዞረ የሚመጣበት circle አለው የራሱ፣ እየዞረ እዛው የሚደግምበት። አሁን ለምሳሌ ወደ ኋላ 2019 ላይ ብትሄጂ ፕሬዚደንት ፎርማጆ መሐመድ ፎርማጆ ወደ የቪላ ሶማሊያው አለቃ በነበሩበት ጊዜ ሀሰን ሼህ ማህሙድ ደግሞ የእሳቸው ተቃዋሚ ሆነው እናገኛቸዋለን። የዛን ጊዜ ዛሬ ሀሰን ሼህ ማህሙድ የሚጫወቱትን ድራማ ፕሬዚደንት ፎርማጆ ይጫወቱት ነበር። ፕሬዚደንት ፎርማጆ የአሁኑ የጁባላንድ ፕሬዚደንት አህመድ ማዶቤ ምርጫ ሲያካሂዱ ምርጫቸውን እውቅና የነሱት ፕሬዚደንት ፎርማጆ ናቸው። ለፕሬዚደንት ማዶቤ ደግሞ የእንኳን ደስ አለ መልእክት ያስተላለፉት ደግሞ ሀሰን ሼህ ማህሙድ ናቸው። አሁን ደግሞ ተገልብጧል። ሀሰን ሼህ ማህሙድ የጁባላንድ ምርጫ ያወግዛሉ። የቀድሞ የሶማሊያ ፕሬዚደንት የነበሩት ሸሪፍ ሼህ አህመድ የሚባሉት ሰው ደግሞ ለአህመድ ማዶቤ የእንኳን ደስ አለ መልእክት ያስተላልፋሉ። የፑንትላንድ መንግስትም ተመሳሳይ ድጋፉን ገልጿል። የቪላ ሶማሊያ መንግስት የራሱን የሆነ ህገ መንግስታዊ ስህተት ሰርቷል። የራሱ የሆነ ስህተቶችን ብዙ አሉበት። የአህመድ ማዶቤ መንግስትም የራሱ የሆነ ስህተቶች አሉበት። ምክንያቱም መሰረታዊው ነገር ምንድን ነው? አህመድ ማዶቤም ከሁለተኛ term በላይ ነው፣ ሶስተኛ ጊዜ ነው። የጁባላንድ ህገ መንግስት ይህን ይፍቀድላቸው ወይስ አይፍቀድላቸው አይመስለኝም። ይፈቅድላቸው አይመስለኝም ለሶስተኛ ጊዜ መወዳደርን። ግን ተወዳድረው በፓርላማው ይሁንታ አግኝተው ፕሬዚደንት ሆነዋል። ለዚህ የሶማሊያ ፌዴራል መንግስት በይፋ ተቃውሞውን ገልጿል። ትላንትና ደግሞ ወደ ራስ ካምቦኒ ወደምትባል በኬንያና በሶማሊያ መካከል ወዳለች አንድ የባህር ገብ ወደሆነች ከተማ ሰራዊቱን አንቀሳቅሷል። በሁለት አውሮፕላኖች ተጭኖ ሰራዊቶች እንዲገቡ አድርጓል። ያ ሰራዊት ወደ ጁባላንድ መሬት ከረገጠ በኋላ በአካባቢ ያለው ውጥረት በከፍተኛ ደረጃ ጨምሯል። በተለይ የፕሬዚደንት ማዶቤ የምርጫ አሸናፊነታቸው ከተረጋገጠ በኋላ ባደረጉት ንግግር በቀጠናው ላይ እኔ ጦር የደህንነት ወይም ደግሞ የወታደራዊ የሆኑ እውቀቶች አሉኝ፣ ግን ጦርነትን አልፈልግም፣ በውይይት ችግሮች እንዲፈቱ ነው የምፈልገው። ግን ይህንን ተላልፎ የፌዴራል መንግስቱ ሰራዊቱን ወደ ግዛታችን ውስጥ አስገብቷል። የጦርነት አማራጭን ሊጠቀምብን እንደሆነ ገብቶናል። ስለዚህ የጎሳ ሚሊሻዎችንና የጁባላንድ ወታደራዊ ሰዎችን በተጠንቀቅ እንዲቆሙ አዘዋል። ስለዚህ ይሄ ነገር አንደኛው ከዚህ ቀደም ምርጫው ከመካሄዱ በፊት ምርጫውን ለማስተጓጎል የቪላ ሶማሊያ ሰዎች ብዙ ርቀቶች ለመሄድ ሞክረዋል። ለምሳሌ የምልጃ በሚመስል ደረጃ ጠቅላይ ሚኒስትር ሀምዛ ዲባሬን ወደ ጁባላንድ በመላክ፣ ምክንያቱም ሀምዛ ዲባሬ I think የጁባላንድ አካባቢ ሰው ስለሆኑ ይመስለኛል፣ ወደዛ ልኮ አህመድ ማዶቤን የማሳመን ስራ እንዲሰሩ ተሞክሮ ነበር። ግን የጁባላንድ መንግስት ሊፈቅድላቸው አልቻለም።
እንዲመጡም እንዳይመጡም ከልክሏል። ከዛ በኋላ የአትሚስንም ድጋፍ ጠይቋል። የፌዴራል መንግስቱ ወደ ጁባላንድ ለሚያደርጉት ስምሪት ድጋፍ እንዲያደርጉላቸው ወይም ከሽፋን እንዲሰጧቸው፣ ያም አልተሳካም። የኬንያ መንግስት በተናጠል ተጠይቋል። ያም ድጋፍ አልተሳካም። የጁባላንድ መንግስት ደግሞ ለኢትዮጵያ ሰላም አስከባሪ ኃይሎች ደግሞ እዛ አካባቢ የሚገኙትን እነዚህ በተለያየ pocket ላይ ያሉትን እንደዚህ ለ airlift አገልግሎት ወይም ደግሞ ለአየር በረራ አገልግሎት ሊውሉ የሚችሉ ቦታዎችን በቁጥጥር ስር እንዲያውል ተደርጓል። ያ ሁሉ ሆኖ በመጨረሻ ላይ እንግዲህ ምርጫው ከተካሄደ በኋላ ወደ ሁለት አውሮፕላን የተጫነ በቱርክ የሰለጠነ ወታደር ነው ወደ ጁባላንድ ለማስገባት ሙከራ የተደረገው። ያ እንግዲህ አሁን ወደ ጦርነት ሊያመሩበት የሚችሉበት እድል ሰፊ መሆኑን ነው የሚያሳየው። ግን ይሄ ጦርነት በጁባላንድ ብቻ ያበቃል ወይ ነው። ምክንያቱም የተለያዩ የአውሮፓ ህብረትንም ጨምሮ የተለያዩ ሀገራት በተናጥልም ሆነ በጋራ በሚያወጧቸው መግለጫዎች በፌዴራል መንግስቱና በግዛቲቱ መካከል ያሉት ልዩነቶች እንዲጠቡ ጥረት እያደረጉ ነው። ግን ሶማሊያ ውስጥ ጦርነትን በአንድ ቀጠና ውስጥ ገድቦ ማቆየት አይቻልም። ብዙ ጦርነቶች በአንድ ቀን ሊፈለፈሉ የሚችሉበት ቀጠና ነው። የጦር አበጋዞች በገፍ ያሉበት ከተማ ነው።
አብዛኞቹ መግለጫዎችም ወገንተኝነት ይታይባቸዋል። በተለይ ለፌዴራል መንግስቱ የሚያደሉ ናቸው ተብሎ ይታማሉ። ከዓለም አቀፉ ማህበረሰብ እየመጡ
ማለት by normal means ማለት ዓለም አቀፉ ማህበረሰብ በሶማሊያ ውስጥ ግዛታዊ አንድነቷን እንድታስጠብቅ ወይም ደግሞ ዲሞክራሲያዊ የሆነ ምርጫ እንዲካሄድ one man one vote system introduce እንዲደረግ ይፈልጋል። የግዛቲቱ መሪዎች ደግሞ ይህንን የማይቀበሉበት የራሳቸው የሆነ ተጨባጭ የሆነ ምክንያት አላቸው። ስለዚህ ዓለም አቀፉ ማህበረሰብ የሀሰን የቪላ ሶማሊያ ሰዎችን narration ወይም ደግሞ one sided የሆነ story ሰምተሽ ልትይ የምትችይው ነገር ነው። አሁን ለምሳሌ for any ለአንድ political layman ተነስተሽ የግዛቲቱ መንግስታት እኮ one man one vote system ን ነው oppose እያደረጉ ያሉት ካልሽው normal አይደለም። ምክንያቱም አሁን ባለንበት ዘመን አንድ ሰው አንድ ድምፅ ሰጥቶ democratically መንግስት የሚመሰረትበትን ስርዓት መቃወም it's ነውር ነው፣ ነውር ነው ማለት። ግን ይሄ circumstantial በሆኑ ነገሮች ካየን፣ እዛ ቀጠናው ላይ ያለውን ሁኔታውን ካየነው፣ የህዝብ ስብጥሩን ካየነው፣ የህዝብ አሰፋፈሩን ካየነው፣ በአካባቢው ያለውን የጎሳ አመለካከት ካየነው፣ እነዚህ ሁሉ ከታዩ ደግሞ አሁን በሶማሊያ ውስጥ one man one vote system ን introduce ለማድረግ ጊዜው አይደለም። የፌዴራል መንግስቱ እያለ ያለው አንደኛው one man one vote system introduce እናደርጋለን፣ ሁለት ደግሞ አንድ ወጥ የሆነ የ electoral commission አቋቁመን በዛ electoral commission የግዛቲቱ ምርጫዎች ይካሄዳሉ ነው። ቪላ ሶማሊያ የሚቀመጠው መንግስት የሚቆጣጠረው በግዛቲቱ ምርጫዎችን የሚያካሂድ one electoral commission እናቋቁማለን ነው። Like አሁን ኢትዮጵያ ውስጥ አሁን ለምሳሌ ምርጫ ስታካሂጂ በህገ መንግስታችን አንድ ወጥ አንድ ምርጫ ቦርድ ነው የሚኖርሽ። ያ ምርጫ ቦርድ የየራሱ ቅርንጫፍ ፈጥሮ የክልሎችንም ምርጫ ያስፈጽማል፣ የፌዴራል መንግስቱንም የፓርላማውን ምርጫ ያስፈጽማል። ሪፈረንደምን ቢከሰት ይኸው ምርጫ ቦርድ ነው የሚተገብረው። ህገ መንግስታችን እንደዛ ነው የሚለው። የሶማሊያ ግን ህገ መንግስት እንደዛ አይልም። ግዛቲቱ የራሳቸውን ምርጫ ያካሂዳሉ፣ የራሳቸውን ፕሬዚደንት ይመርጣሉ፣ የራሳቸውን ፓርላማ ያቋቁማሉ። ይህንን ካደረጉ በኋላ የራሳቸው ህገ መንግስት አላቸው። Even ሚኒስትሮችም አሏቸው። ስለዚህ አንድ ሶማሊያ ውስጥ ያለውን ነባራዊ ሁኔታ መረዳት ያስፈልጋል። ሁለት፣ ለምንድን ነው ግዛቶቹ ለፌዴራል መንግስቱ እውቅና የሚነሱት? ለምንድን ነው ፌዴራል መንግስቱ የግዛቲቱን term እናራዝም እንኳን እኮ ተብለዋል። አሁን ለምሳሌ አህመድ ማዶቤ አንደኛው ከፌዴራል መንግስቱ የቀረበላቸው ጥያቄ ምርጫውን በአንድ ወቅት ማካሄድ ይኖርብናል፣ ስለዚህ በአንድ ወቅት ለማካሄድ የተወሰነ ወደዛ አራዝሙት ነው። እሳቸው ደግሞ አይ ማራዘም አያስፈልገኝም፣ አሁን ነው ማካሄዱ፣ በራሴ ህገ መንግስት በራሳችን ከዚህ በፊት በምናደርገው መንገድ ነው የምናካሄደው ነው። ስለዚህ በተለያየ መንገድ ዓለም አቀፉ ማህበረሰብ ቪላ ሶማሊያን ብቻ side of story ሰምቶ ያንን በመደገፍ ያወጣቸው መግለጫዎች አሉ። ግን ችግሩን ይፈተዋል ወይ ነው። ለምሳሌ ይሄ በሶማሊያ ውስጥ እየተከሰተ ያለው ግጭት ወደ ጦርነት ቢያመራ ኢትዮጵያ ተጎጂ ነው የሚያደርጋት በብዙ መንገድ። ምክንያቱም ሰፊ የቆዳ ስፋት ከሶማሊያ ጋር የምንጋራ የምንዋሰን ነው። ስለዚህ በቀላሉ ይሄ ግጭት ወደ እኛ ቀጠና ውስጥ የመዛመት እድል አለው። ምክንያቱም በምንዋሰንባቸው አካባቢዎች ላይ ተመሳሳይ ማንነት፣ ተመሳሳይ ባህል ያለው ማህበረሰብ በዚህ በድንበሩም ወደኛ በኩልም በድንበሩ ወደ እነሱ ወገንም የሚኖር ማህበረሰብ አለ። ስለዚህ either directly ወደ ጦርነት ውስጥ የምንገባበትም እድል ሊፈጠር ይችላል፣ ወይ ደግሞ የጦርነቱን ዋጋ ከፋይም ልንሆን እንችላለን። ምክንያቱም የጦርነቱ የሚያፈናቅላቸውም ሰዎች በከፍተኛ ቁጥር ሊመጡ የሚችሉ ወደ ኢትዮጵያ ነው። ስለዚህ ጦርነቱ ኢትዮጵያን በምንም መንገድ አያዋጣትም። እንደ ፕሬዚደንት አህመድ ማዶቤ፣ እንደ ፕሬዚደንት ዴኒ፣ እንደ ፕሬዚደንት ላፍታጋሬን ያሉ በኢትዮጵያን border side በኩል ያሉ ፕሬዚደንቶች ደግሞ pro Ethiopian መሆናቸው ነገ በሚቀጥለው የ AUSSOM ስምሪት ውስጥ ኢትዮጵያ ባትካተት እንኳን በእነዚህ ግዛቲቱ ፕሬዚደንቶች ይሁንታ የኢትዮጵያ መከላከያ ሰራዊቷ ስምሪት ሊኖረው ይችላል በእነዚህ ግዛቶች ውስጥ። ስለዚህ ይሄ በራሱ አንድ ጥቅም ሊኖረው ይችላል። ፕሬዚደንት አህመድ ማዶቤ ለሶስተኛ ጊዜ የጁባላንድ ፕሬዚደንት ሆነዋል። ጁባላንድ አዲስ ፓርላማ አቋቁማለች፣ አዲስ ፕሬዚደንት መርጣለች። ያንን ተከትሎ የተለያዩ የግዛቲቱ መሪዎች እውቅና ሰጥተዋል፣ ድጋፋቸውን ገልጸዋል። የቀድሞ ፕሬዚደንቶች ድጋፋቸውን ሰጥተዋል፣ እንኳን ደስ አላችሁ መልእክት አስተላልፈዋል። ግን it's not pure victory ግን አይደለም። ለምሳሌ የሶማሊያ ዴዶ ውስጥ ወይም ደግሞ የጁባላንድ አንደኛው ግዛት ዴዶ የሚባለው ግዛት አለና እና እዛ ጌዶ የሚባለው ግዛት አካባቢ ላይ የዛ ግዛት አካባቢ ላይ የነበረ አንድ ኃላፊ ምርጫውን እውቅና ነስቷል ለምሳሌ። ስለዚህ አንዳንዴ እንደዚህ አይነት internal የሆኑ conflict ኦችን ሊያመጣ ይችላል። ስለዚህ እነዚህን contain ማድረግ ይፈልጋል። ግን አሁንም ሆነ የትልቁ የችግሩ ፈጣሪ የችግሩ ባለቤት ቪላ ሶማሊያ ውስጥ የተቀመጠው መንግስት ነው። የሀገር የማስተዳደር አቅሙን ደካማ መሆኑን፣ ምንም አይነት ፍላጎት የሌለው መንግስት መሆኑን፣ የሌሎች ፍላጎት አስፈጻሚ እንጂ የራሱ የሆነ ፍላጎት የሌለው መንግስት መሆኑ የግዛቲቱ መንግስታት በሱ ላይ እምነትና confidence እንዳይኖራቸው አድርጓል። ስለዚህ ግዛቶቹ already ከሱ በተሻለ ደረጃ ቀጠናውን ይረዱታል። ከሱ በተሻለ ሁኔታ ህልውናቸውን ማስጠበቅ ይፈልጋሉ። ህልውናቸውን ሊያስጠብቁበት የሚችሉባቸውን የተለያዩ measure ኦች ይወስዳሉ። አንደኛው measure የኢትዮጵያን መከላከያ ሰራዊት በግዛታቸው ውስጥ ማቆየት ነው። ምክንያቱም የሐሰን ሼህ ማህሙድ መንግስት በኤርትራና በካይሮ ሰዎች እየተዘወረ እነሱ በሚያራግፉለት አሮጌ መሳሪያዎች እየተጠቀመ ግዛቲቶቹን ጨፍልቆ በ one man one vote system በሚል፣ one electoral commission በሚል፣ በአንድ ወቅት በሚደረግ ምርጫ በሚል የግዛቶቹን ህልውና አደጋ ውስጥ መጣል ነው የሚፈልገው። ስለዚህ ይሄንን ላለመቀበል ግዛቶቹ የራሳቸውን አማራጭ እርምጃ ይወስዳሉ። ይሄ እርምጃ ደግሞ አንደኛው የኢትዮጵያ መከላከያ ሰራዊት ከግዛታቸው ለቆ እንዳይወጣና ሰላማቸው እንዲያስጠብቅላቸው ሊፈቅዱ ይችላሉ for mutual benefit። ምክንያቱም አልሸባብ ለእነሱም ስጋት ነው፣ ለኢትዮጵያም ስጋት ነው። ስለዚህ ያን አልሸባብን የመዋጋት አቅም ደግሞ ከኢትዮጵያ የተሻለ በቀጠናው አቅም ያለው ኃይል የለም። ጁባላንድ ላይ የተካሄደው ምርጫ እንግዲህ በዚህ መንገድ ተጠናቋል ማለት ነው። ስለዚህ ቀጠናው ላይ ሁለት ምርጫ ተካሂዷል። አንደኛው የሶማሌላንድ ምርጫ ነው። እሱም በፕሬዚደንት አብዱራህማን አሸናፊነት ተጠናቋል። የጁባላንድ ምርጫ ደግሞ በፕሬዚደንት አህመድ ማዶቤ አሸናፊነት ተጠናቋል ማለት ነው።
ፕሬዚደንት ሀሰን ሼህ መሐሙድ ምን አይነት እርምጃዎችን ሊወስዱ ይችላሉ? በቀጣይ ቀናት ያሉ የቀጠና ሁኔታዎች ምን ይመስላሉ? የሚለውን አዲስ ነገር ሲኖር እንዲሁ ወደ ተመልካቾቻችን የምናደርስ ይሆናል። የዛሬው የዳሰሳ ፕሮግራማችን ሀገራዊና ቀጠናዊ ጉዳይ ላይ ትኩረት ያደረገው ይህን ይመስል ነበረ። ነገ በሌሎች ጉዳዮች እንገናኛለን። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።